የእንግሊዝ ብሔራዊ ቡድን ወደ ዩሮ 2024 ማለፉ የሚታወስ ነው። ዩሮ 2024 አርብ የሚጀመር ይሆናል። ከአርብ ከመጀመሩ በፊት የተለያዩ መረጃዎችን ስለ ዩሮ የምንሰጣችሁ ይሆናል። እስኪ ዛሬ የእንግሊዝ ብሔራዊ ቡድን ምን ያክል ድረስ በቡድኑ እስከ ይሳተፋል ወይም ምን ያክል ድረስ ይቀጥላል ወይም ዋንጫውን ያነሳል ወይ? Comment መስጫ box ላይ ያስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment በማድረግ የያያ ስፖርት ቤተሰብ የሆኑ subscribe ያድርጉ። አንድ ጊዜ ጊዜ ወስደው ያያ ስፖርት ነው። ስለዚህ ስለተለያዩ information ኖች የምንነግራችሁ ይሆናል። ስለ እግር ኳሳዊ ዜናዎችን፣ ስለ ዩሮ ደግሞ ጠለቅ ባለ ሁኔታ እያንዳንዱ ሁኔታ የምናይ ይሆናል። ዛሬ ስለ እንግሊዝ የምነግራችሁ ይሆናል። ስለ ስብስቡ ነው የምናወራው። እንግሊዝ ምን ያክል የተሳካ ስብስብ እንዳላት፣ ይህ በእንግሊዝ ብሔራዊ ቡድን ወርቁ ትውልድ ወይም golden age የሚባለው ነው። ይህንን ዋንጫ የዩሮ 2024ን እንግሊዝ ታሳካው ይሆን? ትልቁ ጥያቄ ነው። በሳውዝጌት ስር comment መስጫ box ላይ ማን ያሸንፈዋል ዩሮ? Comment መስጫ box ላይ ያስቀምጡልን። የእንግሊዝ ብሔራዊ ቡድን በበረኛ ስንጀምር በጣም ጥሩ የሚባሉ በረኞች አሉት። አንደኛው ፒክፎርድ፣ አሮን ራምስዴል እና ዲን ሄንደርሰን ይዟል። ፒክፎርድ ያው ጥሩ የሚባለው World Cup ጀምሮ ከ2018 ጀምሮ በጣም የቡድኑ የመጀመሪያው ተመራጩ ግብ ጠባቂ ነው። ፒክፎርድ 30 ዓመቱ ላይ ደርሷል። አሁን 61 ጨዋታዎችን በእንግሊዝ አድርጓል። World Cup 2018 እንዲሁም የዓለም ዋንጫ 2018፣ በአውሮፓ ውድድር 2020 እንዲሁም ደግሞ በዓለም ዋንጫ 2022 ላይ ተሳትፏል። አሮን ራምስዴልን ማየት እንችላለን። በጣም በአርሰናል ጥሩ ግብ ጠባቂ የሚባለው ነው። ሁለተኛው ግብ ጠባቂ የሆነ ያገለገለ ነው ስለሚገኘው። ስለዚህ ይህም በዩሮ ላይ በ2020 እና በዓለም ዋንጫ ላይ ተሳትፎ ነበር። ዲን ሄንደርሰንም አሁን ወደ ቡድኑ ተመልሷል። የ performance ኡ በጣም ጥሩ የብቃቱን በክሪስታል ፓላስ ካሳየ በኋላ ስለዚህ እሱም ሶስተኛ ግብ ጠባቂያቸው ነው። ወደ ተከላካይ ስንመጣ የጆን ስቶንስ እንዲሁም ጥሩ የሚባለው ዋናው ጆን ስቶንስ ነው። ሃሪ ማጉዌር አለመኖሩን ተከትሎ 30 ዓመቱ ላይ የሚገኘው በጥሩ performance በማንቸስተር ሲቲ ቤት እያሳየም ያለው ነገር ግን ጉዳት ብቻ ነው ችግሩ። ጆን ስቶንስ በጣም ለብዙ ጊዜ በእንግሊዝ ብሔራዊ ቡድን የቆየው ተጫዋች ነው። አንዱ ነው ከሉክ ሾው በመቀጠል ከ2016 ጀምሮ በእንግሊዝ ብሔራዊ ቡድን አገልግሏል። ሌላኛው ሉክ ሾው ነው። በግራ በኩል ጥሩ የሚባለው ተከላካያቸው ሉክ ሾው ብቻ ነው ማለት ይቻላል። በጣም ጥሩ performance ኡን የሚያሳየው ሉክ ሾው አሁን ከጉዳት አገግሞ ለዋንጫው ዝግጁ ሆኗል። ለጨዋታዎች ባለፉት ጊዜያቶች ጥሩ performance ያደረገ ነው። 31 ዓመቱ ላይ ይገኛል። ሌላው በብራይተን ጥሩ performance ያሳየው ሉዊስ ዳንክም አሁን መጥቷል። ማርክ ጉሄ አለ ከክሪስታል ፓላስ። ሌላኛው ኬረን ትሪፔ ነው። በ33 ዓመታቸው ላይ እና 34 ዓመታቸው ላይ የሚገኙት ካይ ዋከር እና ኬረን ትሪፔ አሁንም አሉ። ጆ ጎሜዝ እንዲሁም ሉክ ሾው በግራ በኩል ላይ ይሆናሉ ተብሎ ይጠበቃል። ጆን ስቶንስ እና እንዲሁም በመሀል በኩል ደግሞ በጣም የሚጠበቁት የማርክ ጉሄ ወይም ሉዊስ ዳንክን ይጠበቃል። እንዲሁም ኮንሳም አለ ከአስቶን ቪላ። ስለዚህ እነዚህ ሁሉ ተጫዋቾች ይዘዋል። ከነዚህም ምን ያክል ዋንጫውን ያሳካሉ የሚለውና ተከላካይ ክፍሉ በሶስት ተከላካይ ወይም በአራት ተከላካይ ይሰለፋል የሚለው በጣም ወሳኝ ነው የሚሆን። በግራ በኩል ነው ደካማ የሆነው። ነገር ግን በግራ በኩል ሉክ ሾውን ለማሰለፍ እንዲሁም ከዛም ውጭ እሱ ከሌለ ደግሞ ጆ ጎሜዝ እና ኬረን ትሪፔን ለመጠቀም ነው ጋሪ ሳውዝጌት ያሰቡት። በመሀል በኩል ላይ የ midfielder ኡ ያው እንደሚጠበቀው ዲክላን ራይስ አለ። የ25 ዓመቱ በጣም ድንቅ ጊዜውን እያሳየ የሚገኘው በአርሰናል defensive midfielder ላይ እሱ ይኖራል ተብሎ ይጠበቃል። ከዚያም ውጭ ትሬንት አሌክሳንደር አርኖልድ አለ። በጣም ጥሩ performance እያሳየ በወዳጅነት እንዲሁም ለእንግሊዝ ጥሩ በመሀል ቦታ ላይ ሲጫወት ጥሩ perform ካደረጉ ተጫዋቾች አንዱ ነው። ዲክላን ራይስ እና ትሬንት አሌክሳንደር አርኖልድ እንዲሁም ኮነር ጋላገር ደግሞ በጣም ጥሩ የሚባለው ወይም ይሄ moving midfielder የሚለው ወይም ሯጩ box to box መጫወት የሚችል ነው። እንዲሁም ተቀይሮ በመግባት ጥሩ perform ያደርጋል ተብሎ ይጠበቃል። ታዳጊዎቹ ኩቢ ማኖን እና አዳም ዋርተንን ግን መርሳት አንችልም። ጥሩ perform ያደረጉ ሁለቱ ታዳጊዎችን ተካተዋል። ረጃጅም ኳሶች ላይ እንዲሁም performance ላይ ጥሩ የሚባል ነው አዳም ዋርተን። ኩቢ ማኖ በጣም ጥሩ የሚባል midfielder ነው። በማንቸስተር ዩናይትድ ቤት ድንቅ ጊዜውን አሳልፏል። ስለዚህ ማንን መሀል ክፍል ያጣምራሉ የሚለው ትልቁ ጥያቄ ነው። ዲክላን ራይስ እና ኮቢ ማይኑ ወይስ ዲክላን ራይስ እና ትሬንት አሌክሳንደር አርኖልድ ወይስ አዳም ዋርተን ወይም ኮነር ጋላገር ትልቁ ጥያቄ ነው። ነገር ግን የዲክላን ራይስ በ6 ቁጥር ቦታ ላይ መሆን ግዴታ ይመስላል። እሱ የሚጎዳ ከሆነ አዳም ዋርተን ወደዛ ቦታ ለመውሰድ ነው እንግዲህ ተቀያሪ አድርገው ያስቀመጡት። የአጥቂው ክፍል በጣም ብዙውን የያዘው ነው። ጁዲ ቤሊንግሃም አለ። በጣም ድንቅ ብቃቱን ያሳየው በሪያል ማድሪድ አንዱ ተጫዋች እሱ ነው። ሌላኛው የሚሆነው ደግሞ ፊል ፎደን ነው። በእንግሊዝ ፕሪሚየር ሊግ ጥሩ ብቃቱን ያሳየን ፊል ፎደንም አለ። ጁዲ ቤሊንግሃም፣ ፊል ፎደን፣ ቡካዮ ሳካ ደግሞ አለ በአርሰናል ምርጥ ጊዜውን ያሳለፈ የሚገኘው። ከዛም ውጭ እንደ ኤዜ አለ።
ኤቤሬቺ ኤዜ በጣም የሚጠበቀው ነው። ቦውን አለ ለቡካዮ ሳካ ወይም ኮል ፓልመር የሚሰለፍ ከሆነ። ስለዚህ የአጥቂው ክፍል በጣም በሚገርም ሁኔታ የፕሪሚየር ሊጉ ታዳጊ ተጫዋች ኮል ፓልመር ነው። ምርጡ ተጫዋች ፊል ፎደን ነው። የስፔን ላሊጋው ምርጡ ተጫዋች ደግሞ ጁዲ ቤሊንግሃም ነው። የጀርመን ቡንደስሊጋ ምርጡ ተጫዋች ሃሪ ኬን ነው። እነዚህ ሁሉ ተጫዋቾችን የያዘ ነው የአጥቂ ክፍሉ። ከነዚህም ውጭ ግን እንደ ተቀያሪ የሚሆኑ ኢቫን ቶኒ፣ ኦሊ ዋትኪንስ አሉ። በጣም አንቶኒ ጎርደን መርሳት የለብንም በቀኝ በኩል። ስለዚህ እነዚህ ሁሉ ተጫዋቾች ስብስብ ነው። እንግሊዝ ብሔራዊ ቡድን ምን ያክል ወርቃማ ትውልድ ይሳተፋል ወይም የት ድረስ ይደርሳል የሚለው ግን ትልቁ ጥያቄ ነው። ጃክ ግሪሊሽ እና ሃሪ ማጓየር አለማካተታቸው ትልቁ ጥያቄ ነው። ማጓየር በጉዳት ነው። ነገር ግን ጃክ ግሪሊሽን ደስተኛ አይደለም ወይም ከሳውዝጌት ጋር ጥሩ ግንኙነት የለውም እየተባለ ይገመታል። 35 ጨዋታዎችን አድርጎ 15ቱን ነው በቋሚ የጀመረው። አንዶራ ኢራን ጋር ሲጫወቱ ነው ብዙውን ጊዜ ቋሚ የሚያደርጉት። ማዲሰን አልተካተተም። ሜሰን ማውንት እና ማርከስ ራሽፎርድ አሁንም ቢሆን አልተካተቱም። በተለይ የራሽፎርድ መቅረት በተለይ በአንቶኒ ጎርደን በኩል የሚቀየረው እሱ ይሆን ነበር ወይም ቋሚ ሆኖ ይጀምራል ተብሎ ነበር። ሶላንኬ፣ ከርቲስ ጆንስ እንዲሁም ጀራርድ ኳንሳም አልተካተቱም። ስለዚህ እንግሊዝ ያለችው በምድብ 3 ነው ከሰርቢያ፣ ስሎቫኒያ እና ዴንማርክ ጋር። ስለዚህ በዚህ ምድብ ላይ አንደኛውን እንደምታልፍ ይጠበቃል። ነገር ግን ሰርቢያንም ሆነ ስሎቫኒያን ወይም ዴንማርክን መናቅ የለብንም። የአውሮፓ ውድድር ላይ በጣም ጠንካራ ፉክክሮች በየጨዋታዎቹ ይታያል። ምክንያቱም ሰርቢያን አሁን በምናይበት ጊዜ የአጥቂ ክፍሏ በጣም ጥሩ የሚባል ነው። ሚትሮቪች፣ ቪሃሎቪች፣ ጆቪችን ማየት እንችላለን። ከዛም ውጭ ዱሳን ታዲች አለ፣ የማያረጀው ዱሳን ታዲች በ35 ዓመቱ አሁንም የብሔራዊ ቡድኑ አምበል ነው። የእሱም ራሱ የሚጠበቅ ነው። በስሎቫኒያ በኩል ካየን አምበላቸው ኦብላክ፣ ኢሊች እና ቤንጃሚን ሴስኮ አሁን በአርሰናል እንዲሁም በሌሎች ክለቦች ሲፈለግ የነበረው ቤንጃሚን ሴስኮ የእነዚህን ሁሉ ጥሩ የሚባል ቡድን ነው። ከዛም ውጭ ዴንማርክ ጥሩ የሚባል performance ን እያሳየች በጣም ጥሩ የሚባል ቡድን እንደሆነ ከጊዜ ወደ ጊዜ እያሳየች ያለች፣ በዓለም ዋንጫ ላይ ጥሩ perform ያደረገ ቡድን ነው። የራስመስ ሆይላንድ፣ በማንቸስተር ቤት የምናውቀው ራስመስ ሆይላንድ፣ ሆይቢ አለ፣ ክሪስቲያንሰን አለ፣ ክሪስቲያን ኤሪክሰን ደግሞ አምበላቸው ነው። ስለዚህ የዴንማርክ፣ ስሎቫኒያ፣ ሰርቢያ እና እንግሊዝ ካሉበት ምድብ እንግሊዝና እንዲሁም ዴንማርክ ያልፋሉ ተብሎ ይጠበቃል። ነገር ግን የአውሮፓ እግር ኳስ በጣም ጠንካራ ነው የአውሮፓ ዋንጫ። ስለዚህ ማን ያልፋል ማን ይቀራል የሚለውን መወሰን ግን አይቻልም። ስለዚህ እንግሊዝን ያየንበት ይህን ይሆናል። የተለያዩ ብሔራዊ ቡድኖችን በየጊዜው የምን post ላችሁ ወይም የትንታኔዎች የምናስተላልፍላችሁ ይሆናል። ይህ የአያ ስፖርት ነው።